BYD Leopard Ti3 በመባል ይታወቃል። የኤሌክትሪክ መኪኖች ከከተማ ክልል ውጪ አይሽከረከሩም፣ አይነዱም፣ ለፒስታ ለአባጣ ጎርባጣ አይመቹም የሚለውን ሐሳብ ሙልጭ አድርጎ ያጠፋ፣ በምትኩም እንዳሻው እንደ ልቡ በፒስታ መንገድ ላይ መምነሽነሽ የሚችል Leopard Ti3 በመባል የሚታወቅ 510 ኪሎ ሜትር መጓዝ የሚችል፣ ባለ 72.6 ኪሎዋት ባትሪ capacity ያለው፣ 310 የኤሌክትሪክ ሞተር capacity ያለው ድንቅ ዘመናዊ መኪና ይዘንላችሁ መጥተናል። ከዚህ መኪና ውስጥ እጅግ በጣም ከገረመኝ ቴክኖሎጂዎች ውስጥ አንዱና ዋነኛው አንዱ ብቻ ነው የምነግራችሁ። ሌሎች በርካቶች አሉ። Cell to body chassis frame construction አለ። ምን ማለት ነው? ከዚህ ቀደም battery pack ብቻ ነው የነበራቸው የኤሌክትሪክ መኪኖች። ለብቻው ወጣ ያለ፣ ምናልባትም ከስር የመመታት probability ያለ አመሰራረት ነበራቸው። እዚህኛው መኪና ላይ ግን cell to body construction ማለት የተገጠመው የባትሪ construction ከ chassis ኡ ጋር የተጋመደ ሳንድዊች የሆነ እጅግ በጣም ጠንካራ ለፒስታ መንገድ ምቹ የሆነ አዲስ ቴክኖሎጂ ገጥመው አምጥተውታል። በርካታ feature ኦች አሉ። ተጨማሪዎቹን ደግሞ የምንመለከት ይሆናል። ተጨማሪ ቀንጨብ አድርጌ ከምነግራችሁ በርካታ feature ኦች ውስጥ አንዷን ብቻ የምጨምርላችሁ driving mode ነው። እንደምትመለከቱት ይህንን መኪና ሳሽከረክር በበረዷማ ቦታዎች ላይ ማሽከርከር እችላለሁ። በአሸዋማ ቦታ ላይ sand የሚለውን በመንካት ማሽከርከር እችላለሁ። ጭቃማ አዳላጭ የሆኑ ቦታዎች ላይ mud ብዬ ብመርጥለት ባለ ሁለት የኤሌክትሪክ ሞተር capacity ያለው ወይም four wheel በመባል የሚታወቀው የመኪና አይነት ስለሆነ ሁለቱንም አንድ ላይ ይመርጣቸዋል። ተራራማ ቦታ ላይ ለምሳሌ mountain የሚለውን ብመርጠው እንደዚህ mode ኡን እየቀያየረ ላሽከረክር የምችልበት ሁኔታና እድል ይፈጥርልኛል ማለት ነው። ለምሳሌ ከዚህ ውስጥ trap assist ን ነክቼ ብስማማ turn on trap assist ን የመዳለጥ የመንሸራተት ሁኔታን ሊቆጣጠርልኝ ይችላል። ለምሳሌ exit mountain፣ ይሄን ደግሞ በወጣ የመረጥኩትን እኔ የምፈልገውን ባስፈላጊው angle ላይ select ማድረግ እችላለሁ ማለት ነው። ከነዚህ መካከል በድጋሚ ብናየው snow የሚለውን ብነካ snow mode ያደርግልኛል ማለት ነው። ከዘመናዊነቱ ላይ በተጨማሪ እንዲህ የሚያምር ፍሪጅ ያለው፣ ለስላሳ መጠጦችን ብትይዙ አሊያም ውሃ ብትይዙ እዚህ ውስጥ በማስቀመጥ መገልገል ትችላላችሁ። እዚህ ላይ በመምጣት closing ን በማድረግ አሊያም ደግሞ ራሱ cooling effect ኡን በዲግሪ ሴልሺየሱን በመጨመር ከፍ ማድረግ ትችላላችሁ። ምናልባትም ካስፈለገ መጠነኛ ሙቀት ለ4 ሰከንድ አድርግልኝ፣ ትንሽ ሞቅ ይበልልኝም የምትሉ ከሆነ heating መጠቀም ትችላላችሁ። እናንተ በምትፈልጉት ሁኔታ